እና 8 ወር ሙሉ ስራ
የባሌን ስልክ ጠልፌው እና ከሴቶቹ ከውሽሞቹ ጋር ሲያወራ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ አንድ record ላሰማችሁ ጠብቁኝ።
ተደጋጋሚ ቪዲዮ ሰርታለች ማለት ነው። የባሌን ስልክ ጠልፌው እና ከሴቶቹ ከውሽሞቹ ጋር ሲያወራ ያስኩት ምናምን ብላ ማለት ነው።
ይሄ የሰማችሁት ድምጽ የባሌ ነው። እና አንዳንድ ጊዜ ሚዲያ ላይ ብዙ ውሸት የሆኑ ነገር prank ተብለው ይመጣሉ። ሱብሃንአላህ፣ የኛ የሚገርመው ግን እውነት ነው ማለት ነው። እና በጣም ነው ያሳዘነኝ ወላሂ። ይሄን ቪዲዮ ሲሰራው ስሰማው ድንግጥ ነው ያልኩት። ምክንያቱም እኔ ላጠፋ ልሳሳት እችላለሁኝ፣ ግን ወንድ ልጅ ይህን ያህል ወርዶ መሳሳቱ ገረመኝ። ጋውን ለብሼ፣ ፎጣ የሻወር ፎጣ ለብሼ፣ ጸጉሬ ለቅቄ የተነሳሁትን ፎቶ tag አድርጎ ነው የሚያወራው። እና እኔ ወላሂ ቀሰምን ብላ እኔ ግርም ነው ያለኝ ማለት ነው። እንዲህ ይህን ያህል ደዩስነት! የልጁ እናት ነኝ፣ ሀላሉ ነኝ። በእርግጥ ኒካ አውርጃለሁ ብሏል። ነገር ግን ረጃዕቱ የሚልበት ኒካ ነው የወረደው ማለት ነው። ወንድነቱ ቢኖረው ኑሮ፣ እንደ ወንድ ነኝ እናቴ ወልዳኛለች ቢል ኑሮ ማለት ነው፣ ረጃዕቱ ብሎ ሰትሮ ይይዘኝ ነበረ። እንደዚህ ኒቃብ ለብሼ እንኳን እንዳለፈልፍ ሚዲያ ላይ ወጥቼ መያዝ የሚችል ነበረ ማለት ነው። እንደ ለወጅህ ላልስራ ቢል ማለት ነው። ግን አቅሙ ቁዋው ወንድነቱ ሲኖር ነው ይሄ የሚደረገውና አላህ ወንድነቱን ይስጥህ እላለሁኝ። ከምሬ ነው፣ የልጅ አባት ነህ፣ ሌላ ምንም አልልህም። በተጨማሪ ዱዓ ማደርግልህ ደግሞ እንደው በዚህ ስራ በዚች ንግግርህ አላህ ሱብሓነሁ ወተዓላ የጀሃነም ሰው ይበልህ። እንደው ይቺ ዱንያ መቼም ደግም ሰራን መጥፎም ሰራን ጥለናት መሄዳችን አይቀሬ ነው። ከዘራህ ጋር ስትገናኝ የምትጸጸትበት ስራ አላህ ያደርግልህ። እኔ በጣም ነው ቀልቤን የሰበረው። እኔ ከ10 ዓመት በላይ ነው ኒቃብ የለበስኩት። አልሐምዱሊላህ አላህን በጣም ነው የምፈራው። ግን ጋውን ለብሼ እንዴት ሐላል ባሌ ይቦስተኛል? ላኢላሃ ኢለላህ። በነገራችን ላይ የልጅ አባት ጋር ጠቡ የጀመረው አሁን አይደለም፣ የ8 ወር እርጉዝ እያለሁ ነው ማለት ነው። በተጋባን በ8 ወራችን እና 8 ወር ሙሉ ስራ ሰርቼ ነበረ እና የ8 ወር ብርሽ የታለ አለኝ። አለ ከኔ ጋር ነው፣ ግን እኔ አሁን እርጉዝ ነኝ ለወልድ ስለሆነ ወጭ ሊያስፈልገኝ ይችላል፣ ኦፕሬሽን ምናምን ከሆንኩኝ ምናልባት ብዬ ፈርቼ ነበር። እንደፈራሁትም ኦፕሬሽን ሆንኩኝ። ብዙ ወጪ ነው ያወጣሁትና ብር ሳልሰጠው ቀረሁኝ እስካሁን ድረስ ማለት ነው። እና ሁልጊዜም ቢሆን ብር በየወሩ ማታመጪ ከሆነ ልፈታሽ ሁሉ እችላለሁ እያለ ወላሂ ነው የምላችሁ አመት እስከ አመት ይነዘንዘኛል ማለት ነው፣ በእንትን በዛቻ ማለት ነው። እና እንደው አቅማችሁ የማይፈቅድ ከሆነ፣ እናንተ ማስተዳደር የማትችሉ ከሆነ አታግቡ። ለስሜታችሁ ደግሞ ጹሙ። እንደው አላህ እኮ የማይችል ይጹም ብሏል፣ ማግባት የማይችል ይጹም ብሏል። እንደናንተ አይነቶቹ ነው። እንደናንተ ባህርተኞች ግን መቼ ነው የሴትን እንባ የምታቆሙት ማስለቀስ? እኔ ግን አሰላሙ።
السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበል። ለዚህ ቻናል ቤተሰብ ያልሆናችሁ share፣ like፣ subscribe በማድረግ ቤተሰብ ይሁኑ። أهلا وسهلا فيكم تفضلوا ብለናል። እንግዲህ ዛሬ ካለባበሴም ሽማግሌ መስያለሁ ማለት ነው። ግን አለባበሱ አልተሳካም፣ እየወደቀ ነው። እንደ ነገሩ እንሰቀስቀዋለን። ከበደና ደመቁን ዛሬ ማስታረቅ አለብኝ። እንግዲህ የተለያዩ የባህል አልባሳቶች ዲራዎች አሉ እኔ ጋር። መጥለም የምትፈልጉ በዚሁ አጋጣሚ comment ላይ መልእክታችሁን አስቀምጡልኝ። መካ ያላችሁ በተለይ በፍጥነት ይመጣላችኋል፣ ይዘዙ እላለሁኝ። ወደ እህታችን ሀሳብ ስገባ እች እህታችን መሪም ትባላለች። ያወቅናትን በባሏ ላይ ቪዲዮ ሰርታ ቲክቶክ ላይ ነው ያወቅናት ማለት ነው። በባሏ ላይ ቪዲዮ እንደሰራች ሁላችንም በጣም ተቆጥተናታል። ብዙ ልጆች ቪዲዮ ሰርተውባታል። ብዙ ወንድሞች መክረዋታል። እኔ ራሱ ቪዲዮም ሰርቻለሁኝ። እንደገና በቤቴም መታ live ላይ ተወያይተናል። ከዚህ ድርጊቷ እንድትቆጠብ፣ በመካከላቸው ያለውን ክፍተት social media ላይ እንዳታወጣ ተቆጥተናት፣ እሺ ብላ እሷም ተድርጊቷ ተቆጥባ ስለ እሱ ሲጀመር ቲክቶክ ላይ አንድም ቪዲዮ ስለ እሱ ስለ ባሏ መጥፎነት የለቀቀችው ነገር የለም። ሁላችሁም ገብታችሁ ማየት ትችላላችሁ ማለት ነው። ከበደ ደግሞ እንደምታዩት በዚህ አይነት ሁኔታ እች ልጅ ወላሂ እኔ በጣም ያናደደኝ ምንድን ነው፣ እች ልጅ እኛ የምናውቃት ሲጀመር ተገልጣ አይደለም፣ ፊቷን ሸፍና ሙሉ ልብስ ለብሳ ራሷን ሰትራ ነው social media ላይ የምናውቃት ማለት ነው። ግን እሱ በእንደዚህ አይነት መልኩ ሚስቱን እንደ ቢፈታት እንኳ የልጁን እናት ሴት ልጅን ማለት ነው በዚህ አይነት መልኩ ግልጥልጥ አድርጎ ራቁቷን ማንጣት ምን ይሉታል? ምን አይነት ጥላቻ ነው? ጥላቻ ቢሆን እኮ አግባብ አለው። እሱ አሁን ይሄን ሲያደርግ እሷን የተበቀልኳት እሷን ያዋረድኳት መስሎታል። ላ ወላሂ እሷን የምታዋርዳት ነገርም በዚህ የምትበቀላት ነገርም የለም። ግን አንተ ታሳፍራለህ፣ የእውነት ታሳፍራለህ። እንደዚህ አይነት ወንዶች ታሳፍራላችሁ። ሚስጥርህ ደግሞ ወጣብህ፣ ተናገረች፣ አንተ ስላመጣሁ ማለት ነው። ሁላችንም ለአንተ ሁነን ነበር፣ ለባሏ ሁነን ነበር። በነገራችን ላይ ያላልናት ነገር ጠይቁኝ። በጣም ነው የተቆጣናት። የባልሽን ሚስጥር ለምን social media ላይ ታወጫለሽ? ለምን ስልኩን ጠለፍሽ? ብዙ ነገር ነው ያልናት። እንደዚህ አይነት ደግሞ የባሰበት የጠናበት አልመሰለንም። ማለት እሷ ውስጧ ተቃጥሎ ነው ሲጀመር ወደ social media ያመጣችውም ውስጧን ስላቃጥለው ነው ሰውየው። እንደምትሰሙት ነፍሰ ጡር ሁኜ የሰራሁትን ብር ካልሰጠችኝ ብሎ ነው። አይንህ ብርር ይበል፣ ስም ይሆንብህ፣ እንዳትሰጪ። ልጅ ይዛ እርጉዙን ሰርታ ልጅ ይዛ ረቢት እየሰራይ ለእሱ ደግሞ እየሰራይ ገንዘብ እንዲሰጠው ማለት ነው። አረ እንደው ምን አይነት አስተሳሰብ ነው ያላችሁ? እንደው ምን አይነት አስተሳሰብ ነው? እንደው ትንሽ ሞኻችሁን ሸቅሉት። ስደት ላይ ወላሂ ስደት ላይ እዛ ሀገር ላይ ስደት ላይ ወደ ማን ነው እስቲ የምትጠጉ? ገንዘብ ከሌላችሁ በቃ ወደቃችሁ ወደቃችሁ ነው። የሚያነሳችሁ ሰው የለም። እንዴት ነው እርጉሱና ለአንተ እርጉሱና እየሰራች የሰራችውን ገንዘብ ለአንተ የምትሰጥህ? ሂሌና ቢሶች ማለት ነው። ሲቀጥል ደግሞ ብር ካልሰጠሽኝ ይፈታሻለሁ አለኝ ያለችው ማለት ነው። አይ ነጠላው አልተሳካም፣ እናንተ ነጠላው ለጊዜው አልተሳካም። እንግዲህ እዛ ሀገር የብዙ ወንዶች ማለት ነው ሰርተሽ ብር ካልሰጠሽኝ እፈታሻለሁ የሚሉ ትንሽ አይደሉም፣ ብዙ ወንዶች አሉ። ብዙ ማለት ነው። ገንዘብ ካልሰጠሽኝ እፈታሻለሁ፣ ገንዘብ ካልሰጠሽኝ ሚስት አይደለሽም፣ ገንዘብ ካልሰጠሽኝ በቃ ተለያየ። እንዴ በዚህ መልኩ እኮ አይደለም ባልና ሚስት ገንዘብ አብረው ንብረት የሚያፈሩት በዚህ መልኩ አይደለም። አንዱን አንዱን አንዷን አንዱ አንዱን በመክዳት ሳይሆን በመተሳሰብ፣ በመመካከር፣ በመግባባት ነው እንጂ ይሄማ እኮ ብር ካልሰጠሽኝ እፈታሻለሁ በቃ የግድ እሱ ጋር እንድትኖር ገንዘብ መስጠት አለባት። ያኔ እሱ ጋር የምትኖረው በክፍያ ነው፣ በሚስትነት ሳይሆን እሱ ጋር የምትኖረው እየከፈለች መኖር አለባት። ካልከፈለች ደግሞ ብር ካልሰጠችው እሱ ጋር መኖር አትችልም። እንደዚህ ያለ ትዳር አለ እንደ? ቆይ እንደዚህ አይነት ትዳር አለ? ቢላሂ አለይኩም። አረ ምን አይነት ጭካኔ ነው! አረ ምን አይነት እንደው መጨካከን ነው የመጣብን።
እኮ ጭካኔያችንን፣ ይሄ ጭካኔያችን፣ ይሄ ክፋታችን ነው ዛሬ በየቦታው ስደተኛ ሆነን በየቦታው እየረገፍን፣ በሀገር እየረገፍን ሰላም የጠፋው እኮ የእኛ ክፋት ነው። ወላሂ የውስጣችን ክፋት እኮ ነው ሰላም ያጠፋው ማለት ነው። እኔ ምን እንደምል ብቻ አላውቅም። ወላሂ በጣም ነው የሚያሳዝነው። በጣም በጣም ያሳዝናል። እንደዚህ የምታደርጉ ወንዶች ግን እንደው ተድርጊታችሁ ተመለሱ። ወላሂ ደግሞ ማለት ነው ያልተነየተ ገንዘብ እንደው አንተ ወዳህ ልጅ አፍቅራህ በቃ ከአንተ መለየት ስለማትፈልግ ብቻ ያንን ገንዘብ ብትሰጥህ የአሐይ ወላሂ አይጠቅምህም። ያ ገንዘብ አይጠቅምህም፣ ላንተ ምንም አይጠቅምህም። እንደውም ያለህን ገንዘብ ይዞብህ ነው የሚጠፋው። እመነኝ፣ ያልተነየተ ገንዘብ ለማንም አይጠቅምም። በይስላህ በፍቅር በስምምነት ይሄን ብናደርገው ይሄ ነው ብላችሁ ተወያይታችሁ ያደረጋችሁት ነገር ነው እንጂ የሚጠቅማችሁ ይሄ አንተ ከእሷ እንዳትርቅ ስለምትወድህ ብቻ የልጇ አባት ስለሆንክ ብቻ የሰጠች ገንዘብ ላ ምንም ለአንተም በረካ አይሆንህም፣ ጤናም አይሆንም ሲጀመር ማለት ነው። ሲቀጥል ደግሞ ምን ያክል እንኳ ብጠላት፣ ምን ያክል ብበድልህ፣ ብትፈታት እንኳ ለሴት ልጅ ክብር ቢኖርህ እንደዚህ ባላደረግክ ነበር። ሚስትህ እስከሆነ ድረስ የእሷ ህይወት በአንተ እጅ connect ነው ሁሉ ነገር ማለት ነው። እሷ ሚስትህ ናት። እንዲያልከውም ምንድን ነው ያልከው? እኔ ሪያድ ተመጣሁኝ አንቺን ማግኘት አይሳነኝም ስትላት ነበር። ሲጀመር እጅህ ላይ ስለ እሷ ሁሉ ነገር አለ፣ ፎቶ አለ፣ በቃ የተለያዩ ነገሮች አሉ። ማለት እሷን ለማዋረድ ያንን ነገር ማውጣት ምናምን ትፈልጋለህ። አውጥተዋልም ቀስ ቀስ እያልክ ደግሞ የሚመጣውን አናውቅም እንጂ ማለት ነው። እንደዚህ ባታደርግ ጥሩ ነው። እውነት እህት ያላችሁ፣ እውነት ለሴት ልጅ ክብር ያላችሁ፣ እውነት እናታችሁን የምታከብሩ በሴት ልጅ እንደዚህ አይነት ግፍ ባሰሩ የተሻለ ነው ብዬ አስባለሁኝ። ሀሳቤ ይሄ ነበረ። በጣም አዝኛለሁ እውነት ለመናገር። እኔ ያናደደኝ ነገር ማለት በእሷ ላይ ቪዲዮ መስራቱ ወይም እሷን መናገሩ ሳይሆን እች ልጅ እኛ social media ላይ የምናውቃት ተሸፍና ነው። እሱ ግን ገልጦ በማምጣቱ ወላሂ በጣም አዝኛለሁ። ምን አይነት ስሜ ምን አይነት ወንድ ሆኖ ነው ማለት አንድ ሙስሊም ወንድ እንደው ሙስሊም ወንድ ማለት ነው ሲጀመር ምን ያክል ጨፋሪ ይሁን፣ ምን ያክል ጃሂል ይሁን፣ ምን ያክል ዘላል ይሁን፣ ምን ያክል ቢችል ቢችል ሚስቱ እንድትሸፈንለት ይፈልጋል። ሚስቱን ማንም እንዲያይበት አይፈልግም። ራሷን ያስከበረ ሴት ልጅ ይወዳል። ገባችሁ አይደለ? ይሄ ግን በቃ የሆነ ስሜት እንኳን እንዴ በጣም እኮ ነው የሚያሳዝነው ወላሂ። በጣም ደግሞ እሱ በዚህ ሁኔታ መጥቶ እሷን የመተቸት አንደበቱም ሞራሉም የለው ሲጀመር ማለት ነው። እና ወንዶች እየሄዳችሁ እባካችሁ እሰቡበት። ሀላስ ተተለያያችሁ ባልና ሚስቶች ደግሞ ዝጋ አሁን social media ላይ አሁን የተለመደው ነገር ባልና ሚስት ተጣሉ በኋላ እዚህ አንጥተው እንደዚህ ተባለ፣ እንደዚህ ተሰራ፣ እንደዚህ እኛ ምን እናድርግ? አረ ተፋቱን። እኛ በቃ በውስጥ መጨረስ አይቻልም። በውስጥ የሚባለው ነገር የለም።